السلام عليكم ورحمة الله وبركاته። إخواني وأخواتي في الله እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ። አይን ሳትፈልግ ነው የምታሳየን፣ ሳንፈልግ ነው የምታሳየን። أعوذ بالله من الشيطان الرجيم። እህታችን በቅድሚያ አላህ ልብ ይስጥሽ። እዚህ ጋር እኔ እንደሚመስለኝ follow ኣቸው ከፍ ያለና YouTuber ኣቸው ትንሽ subscribe የበዛላችሁ ሰዎች በጣም ልባችሁ ደርቋል፣ ቀውሳችኋል። በቃ ሙሉ በሙሉ ማለት ነው። ማንነታቸው ረስታችኋል። ሙስሊሞቹ ደግሞ አንዳንዶቹ ወላይ ለይቶላቸዋል። ግን ምን እየሆናችሁ ነው? ወዴት እየተጓዛችሁ እንደሆነ ይገርመኛል እኮ። ሞትን ረሳን። ዛሬው በልተን ዛሬው መኖር ብቻ፣ ሞተን መቀስቀሳችን ረሳን። ምን ይዘን ነው የምንቀሰቀሰው ስንሞት? አስቸግረን ብቻ ነው እዚህ ጋር መተን ሙስሊም መሆናችን የምናሳውቀው። ሱብሃንአላህ። አረ ስንት ኡስታዞቹ እዚህ ጋር እያስተማሩ እንዲን የእነሱን ዲን እየረገጥንን እነሱን እየናቅን ይመስል እኛ እዚህ ጋር ጭራሽ ለይቶልን ሱሪው ሲያንስ ራቁታችን መጣን። በዚህ ያገኘሽው follow ምን ያክል እንደሚጠቅምሽ ታውቂያለሽ? እዚሁ ነው የሚጠቅምሽ። ገባሽ? እዚሁ አብሮሽ አይቀበርም። ሱብሃንአላህ። እና በእኔ ወንጀል ምን አገባችሁ ልትቺ ይሆናል፣ ግን አይቶ ማለፍ አይቻልም። የቻልነው መምከር ነው። ግን ታየው ይቅርብሽ። በጣም ነው የሚያስጠላው። ቢያንስ ተስታይ ዘፈኑንም አቆሙት። ምንም አይሰራላችሁም። ልባችሁን ያደርጋል። እንዲሁ እንደዘፈናችሁ አንድ ቀን ይሄን ዘፈን ወደ አላህ ተመልሳችሁ ሳትደልቱ እንዲሁ እንዳላችሁበት ሞት ቢመጣ እኔ እንጃ። ይሄ ሙዚቃ ዘላለም share እንደተደረገና ሰው እንደሰማላችሁ ነው። ለእናንተ ምን ያክል ወንጀላችሁ እየጨመረ እንደሆነ በዚሁ እንግዲህ ታውቆ ይሆናል። ግን የማይመለስ የለም። ካላህ ራህመት ተስፋ አይቆረጥም። አላህ ገፉሩ ረሂም ነው። የሁላችንም ወንጀል ይምረናልና ወደ አላህ ተመለሽ። በደንብ ታጥቦ መመለስ ይገባናል። ታጠቡ፣ በደንብ ታጠቡ። ግን በጣም ነው የሚያሳፍረው። እኔ በጣም አዝኛለሁ። ይሄ ከኛ የማይጠበቅ ነው። ግን በጣም ይቅርታ አድርጉልኝ። አንዳንድ ሙስሊሞቹ ለይቶላቸዋል። በቃ በጣም ማለት ነው የሚሆኑት እያጡ ነው። አብሶ follow ኣችሁ ከፍ ያለ ታዋቂ ነኝ በማለት በዚህ አሁን ደግሞ ሸራ ጫማ አብሮ style ኡ አልቀራም።
እንዳያችሁት አይተን ተመለስን ማለት ነው። ስብሃናላህ እኔ በጣም ነው የሚገርመው። አንዳንድ ጊዜ ስናስበው እኛ የት ነን ብለን ስናስብ የለንም። አላህ ልቦና ይስጠን፣ አላህ ሂዳውን ይስጠን ማለት ነው። በመጀመሪያ ደረጃ ይህች እህታችን ዱዓ አድርጉላት። በነገራችን ላይ አንድን ሰው ወደ መጥፎ ነገር ሲሄድ አላህ ሂዳውን ይስጠው ተብሎ ነው ዱዓ የሚደረግለት ማለት ነው። መጥፎ ነገር አትናገሩ፣ መልካም ነገር እንሰብ፣ አላህ መልካሙን ነገር ይሻላት ለሷም ማለት ነው። እዚህ ጋር ሰአዲ እንደዚህ እኔ ወታ ይቻት አላውቅም። በነገራችን ላይ ትዘላለች፣ ምን ትላለች፣ ትጨፍራለች፣ ምን ትላለች። ግን የዛሬው የተለየና የተጋነነ ነው ማለት ነው። ራቁቷን ነው የወጣው። አላህ ሂዳውን ይስጣት፣ ሌላ ምንም አይባልም። እንዲሁም አቅራቢያዋ ካላችሁ ምከሯት። አንድ እህታችን ምን አለች? ብዙ እህቶቻችን ሚዲያ ላይ ስትወጡ እንደዚህ ዩቲዩብ የተለያየ ነገር የምትሰሩ ብዙ ተመልካችና ብዙ follow ብዙ subscribe ሲኖራችሁ የተለያየ ተመልካች ሲኖራችሁና ብር መክፈል ሲጀምራችሁ አቅላችሁን ትስታላችሁ አለች። ትክክል ናት፣ እውነት ለመናገር ማለት ነው። ምክንያቱም አዱንያዊ ነገር ነው ብዙ ጊዜ የሚያወሳውሰን ማለት ነው። ከእንደዚህ አይነት ነገር ራሳችንን ልንጠብቅ ይቻላል። የዩቲዩብ ብር ከፈለሽና ይህንን ነገር ምንም የምትሰሪው እኮ ነገር ሞልቷል፣ ግን እኛ አናስብም። ነገ ጧት እኛስ ብንሞት ይህ ብር ተከትሎን ይሄዳል አይሄድም? አንድን ነገር ስንሰራ ያኔ ከምንሰራው ስራ ጋር ከእምነታችን ጋር የሚመጣጠን ነገር መሆን አለበት። ዝም ብለን እኮ አይደለም መስራት ያለብን ማለት ነው። እኔ ምን መስሎ ታይቷት እንዲሆን አላውቅም። ሰአዲ ብቻ ይህንን ነገር ያደረገው አውዝ ቢላ ብዙ ልጆች ይሰድቧታል። በሚሳደቡትንም comment ራሱ በስድብ ስትመልስ ነው ማየት። የምታውቋት ሰዎች ምከሯት ማለት ነው። ሰው አይሰደብም። አላህ ሂዳውን ይስጣት። ዱዓ ልናደርግላት ነው የሚገባው ማለት ነው። እኔ እንጃ በጣም ይከብዳል ሀቂቃ እውነት ለመናገር ማለት ነው። እንደዚህ አይነት ስድብ ምናምን ነገር comment ላይ እየሄዳችሁ አትሳደቡ። አላህ ሂዳ ይስጥሽ ብላችሁ ዱዓ አድርጉላት፣ አላህ ይመልሳት። አትሳደቡ ማለት ነው። ሌላኛው ነገር እኔ እንዴት ብታደርሱልኝ ደስ ይለኛል ይሄንን ቪዲዮ ማለት ነው።
እህቴ ከእንደዛ አይነት ነገር ተመለሽ። ምክንያቱም ይቺ እያየሽ ነው። እዚህ ሀገር ላይ ስንኖር ገንዘብ እናገኛለን፣ እናጣለን። እኛ ጤነኛ ስለሆን እንሰራለን፣ እናገኛለን፣ እናጣለን ማለት ነው። ግን ወደዛም ሄድን ወደዚህም ሄድን ሰራንም አልሰራንም ምንም ሆን አልሆንም እኛ ነገ ጧት ሟች ነን። ሟች እስከሆነ ድረስ ደግሞ ሁሉን ነገር ብዙዎቻችን እያወቅን ነው የምናጠፋው ማለት ነው። አውቀን የምናጠፋውና ሳናውቅ የምናጠፋው ነገር ደግሞ አንድ እንዳልሆነ መጀመሪያ ማወቅ አለብን ሁላችንም ማለት ነው። ስለዚህ እያወቅሽ ከሆነ የምታጠፊው ነገ ጧት እንደምትጠየቂበትም እንዳትረሽ። ብዙ ልጆች እየመከሩሽም ቢሰድቡሽም comment ላይ ብዙ ነገር ያስቀምጡልሻል ማለት ነው። ከእንደዛ እንደዛ ከቤተሰቦችሽ ያኔ follow ያደረጉሽ ወይም subscribe ያደረጉ ሰዎች ለአንቺ ያኔ መጥፎም ነገር የሚናገሩሽ አሉ፣ በዛውም ላይ ጥሩ ነገር የሚናገሩሽ ሰዎች አሉ። በዛ በሚናገሩሽ ነገር አንቺ ጥሩውን ነገር አንስተሽ መልካሙን ነገር ወደ ጎን ብለሽ ለፊው ማለት ነው። በሰዎች እልክ እየገባሽ ያልሆነ ቪዲዮ ወይም ያልሆነ ነገር ራቁትሽን እንደዚህ መውጣት የለብሽም። አንደኛ ነገር ለአንቺም ጥሩ አይደለም። ሁለተኛ ነገር ደግሞ እምነትሽም የማይፈቅድልሽ በእኛ በእስልምና በጣም የማይፈቀድ ነገር ነው ማለት ነው። እንደዚህ ብዙ ጊዜ ኒቃቢስት ሴቶች እንደዚህ ያሉ ምናምን ነገር ብለሽ ሰርተሻል ማለት ነው። እኔ ስለዚህ ነገር አይገባም፣ ምክንያቱም አይመለከተኝም፣ አያገባኝም። ኒቃቢስቷም ለራሷን የተነቀበችው የተገላለጥሽውም አንቺንም አላህ ሂዳውን ይስጥሽ፣ የሚገላለጡትንም አላህ ሂዳውን ይስጣቸው ማለት ነው። ተሳዳቢዎችንም እንዲሁም አላህ ሂዳቸውን ይስጣቸው። እንደዚህ ማለትም የለብሽም። መልካም ነገሩን አንስተሽ መጥፎ ነገሩን ወደ ቆሻሻ ጥለሽ ማለፍ እንጂ የተለያዩ ቆሻሻ ነገሮችን እያነሳሽ ቪዲዮ መስራት የለብሽም። የሚሰራ ብዙ ነገር አለ። እውነት ለመናገር እኛ ስለማናስብ ወይም ፊክራ ስለማንሰበስብ እንጂ በቃ ሰዎችም የሚከተሉት መጥፎ ነገር ራሱ ቢሆን መልካም ነገርን ሰርተሽ መጥፎ ነገርን መተው አለብሽ። እዚህ ጋር ተመለከቱ አልተመለከቱ ብቻ ሳይሆን አንቺ መልካምን ነገር አስተላልፊ። ምክንያቱም ይቺ ቪዲዮዎች እኮ ትቀመጣለች። እስከ መቼ ትቀመጣለች? አንቺ delete እስካላደረግሽው ድረስ ተቀማጭ ነው። ስለዚህ ከልጅ ልጅ እየተላለፈ የሚሄድ ነገር ነው። ነገ ጧት ልጆችሽ ያዩታል። ማሰብ ያለብሽ አንቺ ማለት ነው። አንቺ እዚህ ጋር ወጣትነትሽን ብቻ እንትን ብለሽ እዚህ ጋር ዘለልሽ ምንም አልሽ ምንም አልሽ ማንም አያየውም፣ በቃ የራሱ ጉዳይ እኔ ሰንቲ ባገኝበታለሁ የሚለውን ብቻ አይደለም ማሰብ ያለብን ማለት ነው። ነገ ጧት የኛ ልጆች ያዩታል። የኛ ልጆች እኔስ ልጆች እንደዚህ ሆኖ ሆኖ ማደግ ያለባቸው ያንን ነገር ነው ማሰብ ያለብሽ። ልጆች እንዳንቺ እንደዚህ ዘለው ቲክቶክ ላይ እንደዚህ ተሰዳድበው ምናምን ሆኖ እንዲያድጉ ነው የምትፈልጊው? ለማንም አይፈልግም። ስለዚህ ከእንደዚህ አይነት ነገር አንቺ መጀመሪያ መጠበቅ አለብሽ ማለት ነው። ለትውልድ ያልሆነ ነገር ማስተላለፍ የለብሽም። ዛሬ ይህንን comment የመለሽላት ልጅ ወይም ይህንን ነገር ሰድበሻት የተናገርሻት ልጅ ይቺ ቪዲዮ ተቀምጣ ከልጅ ልጅ ልጅ እየተላለፈ ነው የሚሄደው። ከእንደዚህ አይነት ነገር ራሳችን ልንጠብቅ ይገባል። ከእንደዚህ አይነት ነገር እህቴ ራስሽን አግልሌ፣ መልካም ነገር ስሪ፣ ራስሽን ሰትሪ። መሸፈን ባትችሊ እንደዚህ አይነት ቁምጥምጥ ያለ ልብስ ለጀሃነም የሚያጋልጥ የካፊር ልብስ ለብሰሽ መውጣት የለብሽም። ከአንድ ሙስሊም ሴት የማይጠበቅ ማለት ነው። ውድ እህቶች ይህን ይመስላል። ከእንደዚህ አይነት ነገር ብዙ ነገሮችን መማር እንችላለን። ሰአዲ ብቻ አይደለችም፣ ብዙ እህቶች አሉ። እንደዚህ ዩቲዩብ መክፈል ሲጀምረን እንደዚህ የተለያዩ follow እና ተመልካች ለማፍራት ብለን አፈቀርን ወይም እንደዚህ አደረግን ራሳችንን ገላልጠን መምጣት ያልሆነ ነገር ብዙ አለ። ሀቂቃ አንዳንድ ጊዜ ሴትነት ነዕማ ነው፣ ግን ሴትነት ራሱ እንዲያስጠላን የሚያደርጉን ብዙ እህቶች አሉ ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን። አላህ ሂዳውን ይስጠን ለሁላችንም። ቀጣዩን እንመልከትና እንመለስ።
إنا لله وإنا إليه راجعون. كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد
በቅድሚያ ይህን ወንድማችን ሁላችንም እናውቀዋለን። በብዙ ሚዲያዎች ላይ share ተደርጎ ነበር። ከአሁን በፊት ታሞ የእርዳታ ጥሪ ተደርጎ ነበር። ያው ሞት ብለዋል። إنا لله وإنا إليه راجعون። كل نفس ذائقة الموت፣ ሁላችንም ሟቾች ነን። አንዳንድ ጊዜ የሆነ ብዙ ነገር የሚወራ ነገር አለ ሚዲያ ላይ የሆነ ነገር ሲወጣ ብዙ ሰዎች አሉ በዛ በሰው እርዳታ ሰብስበው እነሱ ለመጠቀም የተለያዩ ነገሮችን ጥረት የሚያደርጉ ወንድምና እህቶች ይኖራሉ ማለት ነው። አላህ ሂዳውን ይስጣቸው ማለት ነው። አንድ ሰው ሲታመም ወይም የሆነ ነገር ሲሆን ለችግሩ ስንደርስለት ለችግሩ ደርስንለት ደግሞ ያ ነገር ተሳክቶለት ሲድን ያስደስታል ማለት ነው። ግን ሁላችንም ሟች ነን። ግን በቀዷና በቀድር ማመን አለብን። ቤተሰቦችንም አላህ ጥናቱን ይስጣቸው፣ እሱንም አላህ ይርሐሙ፣ አላህ ጀነተል ፊርደውስን ይወፍቀው እዚህ ጋር ማለት ነው። ግን መናገር የፈለኩት አንድ ነገር አለ። ሁላችንም ሟች ነን።
አዱንያ ላይ እድሜ ልካችንን የምንኖር አይደለንም ማለት ነው። ግን እዚህ ጋር መናገር የፈለግኩት ብዙ እህቶች አላችሁ፣ ይህንን ልጅ ያው ሚዲያ ላይም ስለወጣ ብዙ ነገር እንትን ስለተባለ በእርዳታም ጥሪ በምን ሞቶ ነበር ካሁን በፊት ድሮ ማለት ነው። ግን share እያደረጋችሁ በሙዚቃውም በምኑም በምኑም ታቀናብሩታላችሁ። እዚህ ጋር እናንተ አቀናበራችሁ ታላቀናበራችሁ ካሁን በኋላ እሱ የሚጠቀመው ነገር የለም። ሙዚቃ ደግሞ በእኛ በእስልምና የሚፈቀድ አይደለም ማለት ነው። በእምነቱ ልጁ የሚፈቀድለት አይደለም። ማንም ፈቅዶላችሁ አይደለም በሙዚቃ የምታቀናብሩት ማለት ነው። እናንተም ኃጢአት ገብታችሁ ሰውንም ኃጢአት የምታስገቡ ብዙ አላችሁ። አላህ ሂዳውን ይስጠን ለእናንተም ለእኛም ለሁላችንም ማለት ነው። ለመሰሎቻችሁም አላህ ሂዳውን ይስጣችሁ። አታቀናብሩት፣ አላህን ፍሩ ሁላችሁም ማለት ነው። ለሞተ ሰው ዱዓና ሰደቃ እንጂ የሚያስፈልገው ገብተን እኛ ሁይ ሁይ ስላልንለት ወይም የሆነ ነገር እንደዚህ ስላደረገ የሞተ ሰው ሞተ። ከሞተ በኋላ መልካም ስራው ብቻ ተከትሎ ስች የሚሄደው እኛ የምናጨበጭብለት እዚህ ጋር ተከትሎት አይሄድም። አንድ ሰው የሆነች በችግሩ ብዙዎቻችን ለችግሩ ሳንደርስ ሚዲያ ላይ ለማጨብጨብ ብቻ የምንነሳ ሰዎች አለ ማለት ነው። አንድን ሰው ሳይሞት ለችግሩ እንድረስለት፣ ለችግሩ ነው ማድረስ ያለብን ማለት ነው። ለችግሩ ሳንደርስለት ግን ሚዲያ ላይ እኛ የተለያዩ ነገሮችን ለመሰብሰብ ወይም የሆነ ነገር ለማድረግ ብቻ ብለን ሚዲያ ላይ ገብተን ማጨብጨብ ከኛም አይጠበቅም፣ እምነታችንም አይፈቅድልንም ማለት ነው። አላህን እንፍራ። እኔ ባላህ ስም የምጠይቃቸው ወንድሞች ይህንን ቪዲዮ share እንድታደርጉልኝና የተለያዩ እህትና ወንድሞች በሙዚቃ እያቀናበሩ share አያደርጉት። አላህን እንፍራ ሁላችንም ማለት ነው። ቢያንስ የልጅ እስልምና እምነት ተከታይ ነው። እምነቱም እንደማይፈቅድለትና በእምነታችን ሙዚቃ ደግሞ ብዙ ጊዜ እንደማይፈቀድልን ሁላችንም እያወቅን የምናጠፋ ብዙዎች አለን ማለት ነው። አታቀናብሩት፣ በቃ ሞቷል አላህ ይርሐመው ብላችሁ ዱዓ አድርጉለት። አላህ ጀነትን ፊርዶስ ይወፍቀው ማለት ነው። ውድ ጓደኞቼ የዛሬ ይህንን ይመስላል። በቀጣይ እስከምንገናኝ አላህ ሰላማችሁን ያብዛልኝ እያልኩ በዚሁ እሰናበታችኋለሁኝ። አላህ ከእንደዚህ አይነት ከመጥፎ ነገርም ይጠብቀኝ። ከተሳሳትኩም አፉ በሉኝ። በስህተትም ካለ comment ላይ እረሙኝ። ስህተት ካለ በስህተት ይታረማለሁ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።